ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ተረፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስ ዮሐንስ አፈወርቅ ድርሳን ስለ ቃና ዘገሊላ ክፍል 1። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ብፁዕ የሚሆን ቅዱስ ዮሐንስ አፈወርቅ በቃና ዘገሊላ ስለተደረገው ሰርግ የተናገረው ድርሳን ይሄ ነው። ጸሎትና በረከቱ በሁላችን ላይ ለዘላለሙ ጸንቶ ይኑር አሜን። መሬታውያንና ሰማያውያን ለሚያመሰግኑት ለእግዚአብሔር ምስጋና ይገባል። መንፈሳውያን ሰራዊት ለሚያመሰግኑት፣ ጻድቃንና ደጋጎች አገልጋዮቹም ለሚዘምሩለት ለእግዚአብሔር ምስጋና ይገባል። ታምራትን ሁሉ በጸና ኃይሉ ላደረገ ለእግዚአብሔር ጌትነትና ስልጣን ይገባል። ድንቅን ስራውን ጠቢባን ሊናገሩለት የማይቻላቸው እግዚአብሔር ይመስገን ቃሉን የላከ ፈጣሪ በመንፈስ ቅዱስ ግብር ቅድስት ድንግል ከምትሆን ከእመቤታችንም ከጥበብ ሁሉ በሚበልጥ ጥበቡ ሰው የሆነ ከፍጥረት ሁሉ የተሰወረ ከእርሷም አምላክ በሥጋ ተገለጠ። አንድ መሲህ፣ አንድ አምላክ፣ አንድ አኗኗር፣ አንድ መለኮትም፣ አንድ ፍቃድ፣ አንድ ስልጣን፣ አንድ ኃይል፣ አንድ ጌታም ነው። ከእርሱ በቀር ማንም ማድረግ የማይቻለውን ታምራት በልደቱ የገለጠ ሰብአ ሰገልን ከምስራቅ ሀገር ወደ እርሱ ያመጣቸው እርሱ ነው። እጅ መንሻም አመጡለት። በስልጣኑ ገናናነት እና በመለኮቱ ጌትነትም አመኑ። ዳግመኛም ከዚያ በኋላ የሰማይ ሰራዊት እንዲያመሰግኑት ልዩ የምትሆን ልደቱንም ለዓለም ሁሉ እንዲሰብኩ ለእረኞች የገለጠላቸው እርሱ ነው። ከጥላት መገዛት እንደዳኑም አስረዳቸው። በመለኮትና በስልጣኑ ገናናነትም በመንበረ መንግስቱ ላለ ለእግዚአብሔር በሰማይ ምስጋና ይሁን፣ በምድርም ሰላም ይሁን። የሚወደው ልጁ በዚያ ተገልጧልና ለሰውም በጎ ፍቃድ ተደረገለት ብለዋልና ለሰው በጎ ፍቃድ ተደረገለት ማለትም የሰውን ወገን ከኩነኔ ስቃይ አዳናቸው፣ ከጨለማ ወደ ብርሃንም አወጣቸው ማለት ነው። ከተወለደ ከ40 ቀን በኋላም ወደ ቤተ መቅደስ በገባም ጊዜ ታምርን አደረገ። የስምዖንንም ዓይኖች ገለጠ። በክንዱ በታቀፈውም ጊዜ ነቢያት ስለ እርሱ ትንቢት የተናገሩለትና ፍጥረት ሁሉ መምጣቱን ተስፋ የሚያደርጉት ክርስቶስ እርሱ እንደሆነ አወቀ። ስለዚህም መናገር ጀመረ፣ እንዲህም ብሎ አቤቱ ዓይኖቼ በሕዝብ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን በሰላም አሰናብተው። ዳግመኛም በእርሷ ሰውን ከኃጢአቱ ሁሉ ያነጻበትና በመንፈስ ቅዱስ አድሶ ሁለተኛ መንፈሳውያን ልጆች የሆኑ ዘንድ ትእዛዙንም ቢጠብቁ የመንግስቱ ወራሾች ያደረገበት የጥምቀቱ ጊዜ እስኪደርስ ድረስ ሰው ሊናገራቸው የማይችለውን ብዙ ድንቆችን የሰራ እርሱ ነው። ከተጠመቀ በኋላም በመለኮቱ ኃይል መንግሥተ ሰማያትን ያስተምርና ይሰብክ ጀመር። ስለዚህም ንስጥሮስ ትልቅ ስህተትን ተሳሳተ፣ ፈጽሞ ከሃዲም ሆነ። ክርስቶስ እንደኛ ሰው ሆነ። ክርስቶስ እንደኛ ሰው ነው። መንፈስ ቅዱስም ምንም ምንም አላደረበትም፣ የባህሪ ገንዘቡ አይደለም። ከተጠመቀ በኋላ የመለኮት ኃይል ተሰጠው እንጂ ብሏልና። መልአኩ ለእመቤታችን ለማርያም ጸጋን የተመላሽ ሆይ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ይባላል። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ያላትን አላስተዋለም።
እመቤታችን ማርያም ግን የመልአኩን ቃል ትረዳው ዘንድ ወደደች። ወንድ ስለማላውቅ ይህ እንዴት ይሆንልኛል? በማለትም መለሰችለት። መልአኩም መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ያድርብሻል፣ የልዑል ኃይልም ይጋርድሻል። ይህ የሚወለደውም ቅዱስ ነው፣ የልዑል የእግዚአብሔር ልጅም ይባላል አላት። ይህንንም የመልአኩን ቃል ሰምቶ የማያምን ሐሰተኛ ከሃዲም ይባላል። በፍርድ ጊዜም ከከሃዲዎችና ከመናፍቃን ጋር መከራን ይቀበላል። የተወደዳችሁ ወንድሞቼ ሆይ ጌታ በቅዱስ ወንጌል ያለውን ስሙ። በሦስተኛው ቀን በቃና ዘገሊላ ሰርግ ተደረገ። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱንም ወደ ሰርጉ ጠሯቸው። ሲበሉ ሲጠጡም ወይኑ አለቀ። የመብልና የመጠጥ ፍቅር እንዲሁም ዘፈን፣ ጭፈራ ወዳለበት የሰርግ ቤት ጌታ ኢየሱስ ስለምን ገባ የሚል ሰው ቢኖር እንዲህ ብለን እንመልስለታለን። ስለ መብልት ፍቅር ወደ እነርሱ የሄደ አይደለም፣ እርሱ በትንሽ እንጀራ ብዙ ሕዝብ ያጠገበ ነውና። ነገር ግን እርሱ እንደ ሰው ተገለጠ፣ ከእርሱ ጋርም ተመላለሰ፣ እንደ እነርሱም ሆነ። ከውድቀታቸውም አንስቶ እርሱን ወደ ማመን ይመልሳቸው ዘንድ ይህን አደረገ። ከዚያም በኋላ ፈሪሳውያን ደቀ መዛሙርቱን መምህራችሁ ስለምን ከቀራጮችና ከኃጢአተኞች ጋር ይበላል ያሏቸውን አልሰማችሁምን? ጌታ ኢየሱስም ይህን ሰምቶ ፈሪሳውያንን በሽተኞች እንጂ ጤነኞች ባለመድኃኒትን አይሹትም አሏቸው። ዳግመኛም ኃጥአንን በንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ድንግል ማርያም ወይኑ እንዳለቀ ባወቀችም ጊዜ በመለኮቱ ጌታዬ በሰውነቱ ልጄ ብላ የምትጠራው ክርስቶስን ወይን እኮ የላቸውም አለችው። የሰርጉም የደስታው ፍጻሜ የወይን መጠጥ ነውና እመቤታችን እርሱ ሁሉን ማድረግ እንደሚችል የሚሳነውም እንደሌለ ታውቃለችና። ጌታ ኢየሱስም መልሶ አንቺ ሆይ ከአንቺ ጋራ ምን አለኝ? ጊዜ ገና አልደረሰምና አላት። እንዲህ ማለቱም እኔ ታምራትን የማደርገው በትምክህት አይደለም፣ ነገር ግን እንዳደርግላቸው ከእኔ ሳይለምኑ ምንም ምንም አላደርግላቸውም ሲላት ነው። እመቤታችንም ይህንን ነገር በተረዳች ጊዜ የሚላላኩትን እናንተ ብትለምኑት ፈቃዳችሁን ይፈጽምላችኋል አለቻቸው። እነርሱም እንዳለቻቸው አደረጉ። በዚያም አይሁድ የማንጻትን በዓል የሚያደርጉባቸው 6 የድንጋይ ጋኖች ነበሩ። ሁለት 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 ሶስት ሶስትም እንስራ የሚይዙ ነበሩ። ጌታ ኢየሱስም እነዚያን ጋኖች እስከ አፋቸው ውኃን ሙሏቸው አላቸው። እስከ አፋቸውም ሞሏቸው። ከዚያም በኋላ በመለኮቱ ስልጣኔ ባረካቸው። ከዚያም አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም ያንን ወይን የሆነውን ውሃ ቀምሶ አደነቀ። ከወዴት እንደ አመጡትም አያውቅም ነበርና። የቀዱት አሳላፊዎቹ ግን ወይን የሆነው ይህ ውሃ ከወዴት እንደ አመጡትም ያውቁ ነበረ። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን ወይን ያጠጣል፣ ከሰከሩም በኋላ ተረታውን ከሰከሩም በኋላ ተረታውን ወይን ያጠጣል። አንተ ግን መልካሙን ወይን እስካሁን ከወዴት አዘገየኸው? አለው። ውሃውን ወይን እንዳደረገው ባወቀም ጊዜ ባወቀም ጊዜ ግን ታላቅ ድንጋጤን ደነገጠ። ስራውንም ትቶ ከእርሱ ሕይወት ውሃ የሚፈሰውን ምንጭ ይፈልግ ዘንድ ተመለሰ። ይህ የሰርግ ቤት ደስታው ምንኛ ታላቅ ነው! ታምራቱስ ምንኛ የበዛ! በዚያ ሁሉም በክርስቶስ አምነዋልና፣ ሁሉም በዚያ ወይን ከደዌያቸው ተፈውሰዋልና። ከዚያ ወይን የጠጣ ሁሉ መንፈሳዊ ፍቅር በውስጡ ይነድ ነበር። በክርስቶስ ማመንም በልቦናው ይጸና ነበረ። በምድር ያለው ደስታቸውም ወደ ሰማያዊ ደስታ ተለወጠ። በመብልና በመጠጥ ፈንታም ነቢዩ ዳዊት የእግዚአብሔር ፍርድ እውነት ነው፣ ልብንም ደስ ያሰኛል፣ ከከበረ ዕንቁና ከወርቅ ይልቅ ይወደዳል፣ ከማዕርና ከስኳር ይልቅ ይጣፍጣል በማለት እንደተናገረ ከመብልና ከመጠጥ ሁሉ የበለጠ የሚጣፍጡ ጣዕም ያላቸው ቃላትና በጎ ትምህርትን መስማት ጀመሩ። በዘፈንና በጨዋታ ፈንታም አዲስ ምስጋናን ማመስገን ያማረ መዝሙርንም መዘመር ጀመሩ። ለመብል መሳሳት ፈንታም ሕሊናቸው የእግዚአብሔርን ሕግ ወደ መጠበቅ ተመለሰ። ይህንን ዓለምንም ንቀው መንግሥተ ሰማያትን ፈለጉ። ወዳጆቼ ሆይ፣ በእውነት በዚያ የሰርግ ቤት የተደረገው ታላቅ ደስታ ፍጹምና የማያልቅ መሆኑ የተረዳ የታወቀ ሆነ። ስለዚህ እኛም በሰርጉ ከተጠሩትና በእርሱ ካመኑት ጋር አንድ እንሆን ዘንድ በቀናች ሃይማኖት መጽናት ይገባናል። እውነተኛውን ወይን ለመጠጣት ያብቃን። እውነተኛውን ወይን ለመጠጣት የበቃን ያደርገንም ዘንድም ዓይነ ሕሊናችንን ወደ እርሱ አቅንተን እንለምነው። ይህችውም ለሰማያዊው ሰርግ ቤት የምትሰጥ ይህችውም ለሰማያዊው ሰርግ ቤት የምትሰጥ አዳኝ የሆነች ደሙ ናት። ከእውነተኛው ሙሽራ ጋርም የቅድስናና የንጽህናን ልብስ በመልበስ እንደሰት። ከዚያችም ደስታ እንዳንወጣ በእኛ ላይ ምንም ምንም ምክንያት ኃጢአት እንዳይጎበኘን እንሁን። ጌታችንም በቅዱስ ወንጌል እንዲህ ብሎ እንደተናገረ መንግሥተ ሰማያት ለልጁ ሰርግን ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሪያዎቹን ላከ። ባሪያዎቹም ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ። የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ በሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። ኃጥአን በዚያች ዕለት የሚያመካኙት ምክንያት አያገኙምና ልዑል እግዚአብሔርም በእውነተኛ ፍርድ ይፈርድባቸዋልና። በዚያን ጊዜም ንጉሥ አገልጋዮቹን እጁንና እግሩን አስረው በውጭ ወዳለው ጨለማ ያወጡት ዘንድና ልቅሶና ጥርስ ማፋጨት ወዳለበት ይጥሉትም ዘንድ አዘዙ። ጌታችን ኢየሱስ ክርስቶስም መዳናችንን ወዶ ነቢያትና ሐዋርያትን ላከ። ከዚያም ሁሉ የሚበልጥ ራሱ ከሰማያት ወርዶ ስለኛ ሰው ሆነ። ትእዛዛቱንም ሁሉ ለምንጠብቅና ወደ እርሱም ለምንመለስ የንስሐን በርም ከፈተልን። ለክብርም ሁሉም የተገባን አደረገን። ችላ ያለውና ለበጎ ነገር ያልተጋው ግን ከክብሩ ልብስ የተራቆተ ይሆናልና እግሩንና እጁንም አስረው ወደ ውጭ ወዳለው ጨለማ ይጥሉታል። ስለዚህም የነፍሳችንን መድኃኒት ልንፈልግ በቅዱሳት መጻሕፍት ያሉትን ቃላትም ልንረዳ ትርጓሜያቸውንም በንጹሕ ሕሊና ሁነን በቀናች ሃይማኖት ልንጠይቅ ይገባል። የመጻሕፍትን ቃልም ከጌታችን ከኢየሱስ ክርስቶስ አፍ እንደሚሰማ ሰው እንሁን። በሰማንም ጊዜ ዘሩን በጭንጫ ላይ እንደሚዘራ ፈጥኖ በቅሎ እንደሚደርቅም በእሾህ ላይ ዘርቶ በላዩም ፍሬ እንደማይገኝበት አንሁን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።